السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ እንዲሁም የሌላ እምነት ተከታይ ወገኖች ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ። ነባሮችም እንኳን ደህና መጣችሁ፣ አዲሶችም ደግሞ subscribe በማድረግ ቤተሰብ ሆኖ አበረታቱኝ። أهلا وسهلا። የእናት ሀቅ ይላል ማለት ነው። እና የእናት ሀቅ ሱብሓነላህ በጣም ከባድ ነው። እናት ስትሆኑ ነው እና የእናትን ከባድ ኃላፊነት እንዴት እንደሆነ ማወቅ የምትችሉት። እና እናት በዚህ ልክ ተንገላትታ ማየት ልቤን የሰበረው እና በጣም ያዘንኩበትን ቪዲዮ ነው ይዤላችሁ የመጣሁት። እስከ መጨረሻው ተከታተሉት። እናት በጣም የእናት ሀቅ በጣም ከባድ ነው ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ሱመ ኡመክ ሱመ ኡመክ ሱመ ኡመክ ሶስት ጊዜ ነው ለእናት ቦታ የተሰጣት ማለት ነው። ሱመ አቦክ አራተኛ ላይ ነው ለአባት እንኳ ቦታ የተሰጠው። የወላጅ ሀቅ በጣም ከባድ ነው ማለት ነው። እና አሁን እዚህ ቪዲዮ ላይ የተረዳሁት ትማሩበታላችሁ ብዬ ይዤ የመጣሁትን ቪዲዮ በጣም ነው ልቤን የሰበረው ማለት ነው። እናት በዚህ ልክ በልጅ መበደል በጣም ከባድ ነው ማለት ነው። እያለች ያለችው ምንድን ነው? የመኪና አደጋ ገጨኝ፣ የመኪና አደጋ ገጭቶኝ ብር ተዋጥቶልኝ የተዋጠልኝን ብር ሳልታከምበት ሴቲቱ ልጅ ይዛብኝ ጠፋች፣ በልጄ ተሰቃየሁ፣ አሰቃየችኝ እያለች ነው እያለችው ማለት ነው። እና ወንዱ ልጄ ደግሞ እናትህን ይዘህ ሂድ ወደ ቤትህና እናትህን አስታምም ብለው ሲሉት ሚስቴ ጋር ልታጣሉኝ ነው እንዴ፣ ሚስቴ ጋር ልታፋቱኝ ነው እንዴ ብሎ አለ። ሱብሓነላህ አኸሩ ዘመን የእውነት እናት እንኳን ሚስት አይደለምና ለእናት እኮ ዋጋ ይከፈላታል፣ ህይወትም ራሱ ይሰጣታል ማለት ነው። ለምንድን ነው እሷ ብትኖር ነው ሚስት ሊያገባ የቻለው ማለት ነው። እሷ ብትወልደው፣ እሷ ብታሳድገው፣ እሷ እዚህ ደረጃ ብታደርሰው ነው ሚስት ሊያገባ የቻለው። እና ሚስቱን እንዴት በእናቱ ይለውጣታል? እናት እንዴት ሚስት በእናት ትለወጣለች ማለት ነው። ሱብሓነላህ ምን አይነት ዘመን ላይ ደረሰ ማለት ነው። ደረስን አኼሩ ዘመን ላይ ነው አሁን ላይ ያው ሰጋይር ምልክቶችን እያየን ነው። ያው ከባይር ምልክቶች ብቻ ናቸው የቀሩና ማለት ነው። የእናት ሀቅ በጣም ከባድ ነው ማለት ነው። እንግዲህ በመኪና አደጋ እናቷ አደጋ ደርሶባት ለአደጋው የተዋጣውን ብር ነው እንግዲህ እያለች ያለችው እዚህ ቪዲዮ ላይ ይዛብኝ ጠፋች ሴቲቱ ልጅ። ወንዱ ልጅ ደግሞ ጠውር ያዝ እናትህን ቢባል ሚስቴ ጋር ልታፋቱኝ ነው እንደ ወዲያ ብሎ አለኝ፣ ውሰዱኝ ከቤቴ ብዬ ዝች በጣም ከፋኝ እያለ እያለቀሰች ማለት ነው። እና ወደ ቪዲዮ ኢንሻአላህ ትማሩበታላችሁ ብዬ ያሰብኩት ነው ይዤ የመጣሁት። እናት ሳታመልጣችሁ ሀቋን ጠብቁ። ካመለጠች በኋላ እና ጀነት በእናት እግር ስር ነች ናትና ካመለጠች በኋላ ምንም ማድረግ አይቻልም። ስለዚህ እናታችሁን እናት ያላችሁ ማለት ነው ሳታመልጣችሁ ሀቋን ለማሟላት ሞክሩ ማለት ነው። ወደ ቪዲዮ።
ጨነቀኝ።
አይዞት የኔ እናት፣ አይዞት፣
ጨነቀኝ። ጨነቀኝ።
አይዞት እናት።
ጨነቀኝ።
ምን ሆነው ነው?
አሞኝ መኪና መጥቶኝ እግሬን አስሬ ሰንብቼ 2 ወሬ ገብርኤል አለፈ። 2 ወሬ አሁን ልጅ ያለች አሙሲት በነፍስ ገንዘብ መኪና ነው የበላው። በዚያ ሶስታቸው ተናኮሩ። አዲያ ደስማ ብዬ ተነስቼ በቀደም በባጃጁ መጥቻ እዚህ ወደኩ።
የኔ እናት እሶ መኪና የገጨሁትን ገንዘብ ነው ወይ ለኔ ነው የተጣሉበት?
እንግዲህ አሁን ያቺ ተረክባ 20,000 ብር ጋራ ማንም ምረጭ አሉኝ። ኧረ መጥናት አሻኝ እዚህ ቤቴ ነው የምገባ ብዬ ብል ኧረ ወንድ ልጅማ ሚስቴ አትዝም ብሏለሽ ዛሬ የተወው ለነፍሱ ያለፋ ይስጠኝ እና በገንዘቤ ዘይት ብልም ምንም ቢሉኝ ዳቦም ብል ሻይም ብል ያመጡልኛል። ብዬ ብል ኧረ ለሴት ልጅ ሰጠንሻም ብለው ይዛኝ ሄደች። እዛኝ ሄዳ ወዲያው መጣላት እዚች ያለች እኮ እህል ይዞ ታዲያ ብትባል እየወረወረች አልጋ ላይ እየጣለች አገር እየወጣ ውይ እያልኩ እየጮሁ የመሞት መሞት እዚያው መኪናዋ ተርፈኝ ቀረው። አሁን እንዲያርገሽ እንትን ታሪኝ ብዬ ያንንን እንደዚህ ብዬ ቆሞ መሄድ አቃተ አቃተ ቆሞ መሄድ አቃተ። እዚያው ሁኝ አሁን ማን ማን ቀን እንደዚህ ስንከባለል ብርሃኑን እያየዞ ማታ ጣይ ሲገባ ማን ይላል እንዲህ እያልኩ እየዳሁ የዳው ራቆቴን ቄጤ ሁላ ኧረ ደመቀ ኧረ ክፈች እጅግሬን በይሆን ለነፍስ ነው እጅግሬን ዘርጋ እንድታረጊ ብዬ ተስፋ ቤት እጀ ገባሁ። እናት አለ ይህ ነፍስ እንዴት ብሎ ነው የሚወጣ? ተነፋርተው አንቺ እያስታመምሽ እሱ ያኖረቻትን እህል እዛው ሄደች እዙ ሄዶ በላ ቢሉትኝ ዘመዶቿ የአንቺም እናት የእሱም እናት እዚህ ወዲያ ምን ሊመጣብሽ ነው? እዚህ ወዲያ በባጃጅ ተነስቼ እዚያ ላሙሲት ዳረጉኝ። ይጠቡሻ እዚያ ተብዬ ያጥቡና መልሰው ያስሩኛል። በሳልስት በሳልስት እየሄድኩ በሳልስት በሳልስት እየሄድኩኝ አሁን አንቺ የሞት ሞት ፈተና ወጥቶ ቢያወጣኝ አንቺ ልትገጊኝ ነው? ኧረ ደቦል ልጅ አላትኝ ዝግታኝ ስትሄድ እኮ የቀዳና በመስኮቱ እየደፋ
እሰው ላይ እኮ ሰው ላይ ነው የሚደፋበው።
ልጇ ኧረ ተው አንተ ልጅ አልኩ እንደው ቤቱን ይዘገና እንቱ ብሎብኝ ይሄዳል። ኧረ ተይ አንቺ ልጅ፣ ኧረ ተይ ረገምኩሽ። እየወረወረሽ መጣል፣ እየወረወረሽ መጣል። ኧረ አውጡኝ ብዬ በቀደም ባናቴ እያቆመች በግድ በዚያ ባጃጅ እዛኝ ከመሳፈር ስታመጣ እሷ ተተሰቀለች እኔ አልገባም ብዬ አንቺ ውረጅ ብለው ያን አስወርደው እሷ በአንዱ እኔ በአንዱ መጠን እዚህ ላይ ከፍታ ገባችና ውጭ እንግዲህ ምን የማደልሽ ውጭ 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 ምን አባሽ መሬትሽን ተንተንሽ እየበላ እኔ መከራ ይላይ በይ ተጠቀምሽማ ብዬ።
ማምላክ የኔ እናት እሰው እኮ አሁን ባዶ ቤት ነው ያሉ። እሰው እኮ አሁን ባዶ ቤት ነው ያሉ። የሚበሉት ከምን ሊያገኙ ነው?
አሟጦ ወሰደው። ዘመድ እየመጣ ዘመድ እየመጣ አጠራቅሜ ብሄድ ከፍቶ ልቅምቅም አርግዞት ሄደ። ምን ያደርጋለሁ? ኧረ እዚያ ፌሳው ደበር ወድቅ ነበር በተሻለኝ እንጂ ተበቀርታው በሞቱ እናት አለም
ቤተ ክርስቲያን የኔ እናት ይኖሩ
ምበለው ነው። ኧረ አገር እኮ ትንሽ ትንሽ ቢያመጣልኝ እንጂ ጥሬ ማሽላ ነው እሱ ያለ ጥሬ ማሽላ አልተፈጨም፣ አልተቦካም፣ እናት አለም ነፍስ እንዴት ብሎ ይወጣል? እናት አለም እናት አለም ያቆይልኝ። መጣቸው እነጋገራቸው።
ምን አረኩልዎት የኔ እናት? ስላወራሁት ብቻ ስላወራሁት ብቻ ስላወራሁት ብቻ ነው የሚመርቁኝ?
ለውጣሽ እኔ ያነጋግረኛል። አሁን እንግዲህ እንዴት ወጌ ሟሌ ነው። ምን ልጅ አለ ወትሩ ስናይ አንገታቸውን ተጉልበታቸው ላይ አድርጎ በመልማሉ እያጠጡ አይዞሽ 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 ነበር የሚባል። ዛሬማ ቢሞት ፈልጎት የለ እንኳን የዳይቱ እንግዲህ መዋሌ ነው። እንደ ችብዬ ማን ይመጣል?
ምግብ ሳይበሉ ነው የሚውሉት።
እኔ
ምግብ ሳይበሉ ነው የሚውሉት። እንግዲህ
መዋሌ እዚህ ላይ እየተንከባለልኩ መዋሌ መዋሌ አልሞትኩ አሞትኩም ያው ነው። አሞትኩም ሰው አይታጣም። እነግ ለራሴ ብሎ ይቆማል ይቆማል።
እኔ እናት ህይወት የምትባል እህት እናቴ ይመርቁኝ ልጆቼንም ይመርቁልኝ ብላ 10,000 ብር ነው ልካለወታለች።
እናት አለም አይ አይ ኧረ ነይ እጅሽን ልሳ
ይወይንድና
እንደዚህ ብርሃን ሆኖ ይቆይሽ።
አሚን።
ስትወጪ ስትገቢ ብርሃን ያድርግልሽ።
አሚን።
አንቺ አልኩሽ ጣነሽ ብዬ እናቱም እንዳሉሽ መንግስተ ሰማያት ያግባሽ።
አሚን። የኔ እናት የላከችልዎት እህት ህይወት ነው የምትባል እሷን ይመርቋት።
የህይወት
ህይወት ልጆቼንም ይመርቁ ብለውታለች።
የህይወት ያቆይልኝ።
አዎ አሚን።
ሽናሻ ይሁኑ።
አሚን።
እናት ፊት የተፈጠረው ፊት መሄድ ልጅ እናት በኋላ ሆኖ ልጅ ማለት ከባድ ነው፣ ከባድ ነው። ብርሃኑን ይስጥልኝ።
አሚን።
መንግስተ ሰማያት የዓመቱ መስከረም ብርሃኑን ይስጥልኝ።
አሚን።
ያቆይልኝ።
አሚን።
ውላችሁ ግቡልኝ።
አሚን።
ቸርዳኛውን ይስጣቸው።
አሚን።
ወንበራቸው ከፍ ይበል።
እንግዲህ ከቪዲዮ እንደተመለከታችሁት ነው ማለት ነው። እና በጣም ያሳዝናል። በጣም ልብ የሚሰብር ነው። እናት በዚህ ልክ እናት የእናት ውለታዋንና የእናት ምን ያህል ዋጋ ከፍላ እንዳሳደገች እና የምታውቁት ልጅ ወልዳችሁ ስታዩ ነው ማለት ነው። በእርግጠኛ አረብ ሀገር ልጆች አልታደልንም ልጆቻችንን ለማሳደግ፣ ቢሆንም ግን ስሜቱ አንድ ነው ማለት ነው። ልጄ ዛሬ ምን ሆኖ ይሆን፣ ዛሬ እንደዚህ ሆኖ ይሆን፣ አሞታን ባልሆነ ታማለች ባልሆነ ቁጥር ምን ያህል እንቅልፍ አጥተን እንደምንውልና ምን ያህል እንቅልፍ አጥተን እንቅልፍ ሳንተኛም እንደምናድር ሁላችንም ልጅ የወለደ ሰው ያውቀዋል ማለት ነው። እና እናት ሌላውን ትታችሁ 9 ወር 9 ወር በሆዷ ይዛ የአንድ ቀኒቱ ምጥ ብቻ ልጁ ወጥቶ እስከምትታቀፍ ያላሽ ጅሀዲያ ማለት ነው። ያኔ ምን ያህል በሞትና በህይወት መካከል ሆነን ነው ምጥ ሲይዘን ምን ያህል ዋጋ ከፍለን ያን ነገር እንደሚፈጸም ማለት ነው። እና በጣም ከባድ ነው እናትነት። በዚህ ልክ እናትን መበደል የአላህ አላህ ይጠብቀን። ሁላችንም ከእናት ሀቅ ከወላጆች ሀቅ አላህ ይጠብቀን። የወላጅ ሀቅ በጣም ከባድ ነው እና በዚህ ልክ እንግዲህ ሚስትም ሆነ እንኳን ሚስት አይደለም እና ህይወትን ብትሰጥ ለእናት ያንሳታል ማለት ነው። ሚስት ሊያገባ የቻለው ለምንድን ነው? እሷ ወልዳ ብታሳድገው ነው ሚስትም ሊያገኝ የቻለው። መጀመሪያ رقم واحد በመጀመሪያ ደረጃ በአንደኛ ደረጃ የምትቀመጠው ሚስት ሳትሆን እናት ናት ማለት ነው። እናቱን ከጠላች ሚስት ልትሆን አትችልም። ምክንያቱም ነገ ጧት እሱም የወደቀ ለታ ሰው የዘራውን ነው የሚያጭደው። ማንኛውም ነገር መቼም ነጭ ጤፍ ተዘርቶ ደጋሌት ማሽላ አይወቃም እንደሚባለው ማለት ነው። በሌላ ቪዲዮ ውስጥ የምንገናኝ ሰላማችሁ ብዙ ትትርፍ ይበልኝ።